أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد الله أكبر.
ነገ ዒድ ነው ሲባል በሱናነት ከሚደነገጉ ህግጋት አንዱ ተክቢራ ማለት ነው። የዒድ ዋዜማ ላይ ተክቢራ ይባላል። ይሄ የዒድ ሰላት እስኪሰገድ ድረስ ይቀጥላል። ምክንያቱም ዒድ አልፊጥር ላይ ነውና። ዒድ አልአድሓ ከሆነ ደግሞ ከየውም ዓረፋ ዘጠነኛው ቀን ማለት ነው፣ ከዒድ በፊት ባለው ቀን ፈጅር ሰላት ላይ ተክቢራው ይጀምርና ከዛ በኋላ አያም ተሽሪቅ ቀናቱ መጨረሻ ሌሊቱ ሳይገባ የቀናቱ መጨረሻ ላይ ያቆማል ማለት ነው። ከዒድ በዓል በኋላ ያሉት ሶስቱ ቀናት ለማለት ነው። የተክቢር አባባልን በተመለከተ የተለያዩ አባባሎች በተለያዩ አጋጣሚዎች ይሰማሉ። የሚሻለው ግን ከሰሓቦች የተገኘውን መያዝ ነው። ትክክለኛ ወደ ረሱል ሰለላሁ ዐለይሂ ወሰለም የተጠጋ ሐዲስ ባይኖር እንኳን ከሰሓቦች በተናጠል ይህንን ነገር አንዲትም ፊደል ሳያዛንፉ እንደሚሉ በተለያዩ ሰነዶች ስለተዘገበ ምንም አይነት ፊደሎች ሳይዛነፉ ደግሞ ሁሉም ይህን ነገር ማለታቸው ከረሱል ሰለላሁ ዐለይሂ ወሰለም የሰሙት መሆኑን ሊጠቁም ይችላል። እሱ ምንድነው? አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር አላሁ አክበሩ ወሊላሂል ሐምድ። ይህ ነው። ልድገመው። አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር አላሁ አክበሩ ወሊላሂል ሐምድ። ግልጽ ነው። ከዚህ ውጭ የሚባሉ ነገሮችን መተው በላጭ መሆኑን ማንም አይጠራጠርም። ለምን? ዒባዳ ወይም የአምልኮ ዘርፍ በግልጽ መረጃዎች ላይ የተመረኮዘ ሊሆን ስለሚገባ። ታዲያ ይህን የሚባልበት ውስን ወቅት አለ ከተባለ ነዓም፣ ይህ ተክቢራ ሙቀየድም ሊሆን ይችላል፣ ሙጥለቅም ሊሆን ይችላል። ማለት ከጊዜያትና ከሁኔታዎች ጋር የተገደበ ሊሆን ይችላል። ጥቅል በሆነ መልኩም ይደነገጋል። ከጊዜያት ጋር የተገደበ ሲባል ዑለማዎች በብዛት የሚጠቅሱት ይህም የተለያዩ የሰሐቦችን ንግግሮችና ተግባራት በመመርኮዝ ነው። ከሰላት በኋላ እንደዚሁም ደግሞ ባልተገደበ መልኩ ሁል ጊዜ ጊዜው እስኪያበቃ ድረስ በወጣበት በገባበት አጋጣሚ በተለይ ሁኔታዎች ሲቀያየሩ ወይም ደግሞ መንገድም ላይ ቤት ውስጥም ቢሆን ችግር የለውም ማለት ነው። ድምጽ ከፍ ይደረጋል። ታዲያ ድምጽ ከፍ ሲደረግ ብዙ ጊዜ የሚስተዋለው ነገር አንድ ላይ በአንድ ድምጽ አስቦበት ማለት ነው። ይህ አብዛኞቹ ዑለማዎች ይቃወሙታል። ምክንያቱም የተለያዩ ዚክሮችን አላህን የምናወሳባቸው አባባሎችን ተጠባብቀን አንድ ላይ በአንድ ድምጽ ማዜም አንችልም ይላሉ። ግን ምናልባት ስንል እንዳጋጣሚ የሚገጥም ከሆነ ልክ እንዲገጥምልን ተጠንቅቀን ጥረት እንደማናደርገው ሁሉ እንዲለያይ ብለንም ጥረት አናደርግም። ተከልፍ ውስጥ አንገባም ማለት ነው። በብዛት ደግሞ ይገጥማል። ከዚህ አንፃር የተወሰኑ ዑለማዎች የተለያዩ መረጃዎችን በመጥቀስ ይህን ነገር አውስተዋል ማለት ነው። ከዚያም ሌሊቱን ሌሎች ሌሊቶች እንደሚያሳልፈው ያሳልፋል። በዒድ ሌሊት የሚደነገግ ለየት ያለ ዒባዳ የለም። የዒድ ሌሊትን ሕያው አድርጎ ያደረ ይህን ያህል ያገኛል የተባለው ወይም ረሱል ሰለም የዒድ ሌሊትን ሕያው አድርገው ያድሩ ነበር የተባለው ትክክለኛ ዘገባ ላይ የተመሰረተ ስላልሆነ አይሰራበትም።